ሰላም ጤና ይስጥልን። ይህ ናሁ ጉዳይ ፕሮግራማችን ነው። ዘወትር በዚህ ሳምንት የሚቀርበው ናሁ ጉዳይ ፕሮግራማችን ትኩረቱን ያደረገው ደግሞ በተለያዩ የመገናኛ ብዙሃን ላይ የሚቀርቡት የወቅታዊ ጉዳይ ፕሮግራሞች ናቸው። እነዚህ የወቅታዊ ጉዳይ ፕሮግራሞች ከተዘጋጁ በኋላ ከቴሌቪዥን ሲወርዱ በተለይም በማህበራዊ ሚዲያ ላይ የተለያዩ ስም እየተሰጣቸው በቴሌቪዥን ቻናሎቹ ወይም በፕሮግራሞቹ ላይ የሚቀርቡት እንግዶች አንዱን ብሔር ከአንዱን ብሔር፣ አንዱን ጎሳ ከሌላኛው ጋር የሚያጋጩ ሀሳቦች በብዛት ሲስተዋሉ ይታያል። የእነዚህ የፕሮግራም አዘጋጆች ደግሞ ኃላፊነታቸው እስከምን ድረስ ነው? በምን መለኪያስ ነው እነዚህን እንግዶች ወደ መገናኛ ብዙሃን አምጥተው የታሪክ ነጋሪ የሚያደርጓቸው የሚለውን ትኩረትን አድርጎ ቆይታን ያደርጋል። ለዛሬ እንግዳ ያደረግኩት ከአሃዱ 94.3 የዋና ስራ አስኪያጁን ጋዜጠኛ ጥበቡ በለጠን ነው። በሌላ በኩል የኤልቲቪውን የወቅታዊ ጉዳይ ፕሮግራም አዘጋጅ ጋዜጠኛ ተመስገንም ዛሬ እንግዳችን ነው። የናሁ ቴሌቪዥን የነፃ ሀሳብ ነፃ ውይይት ፕሮግራም አዘጋጁ እንደዚሁ ተስፋዬ ካሳሁንም ከኛ ጋር ቆይታንን ያደርጋል። እነዚህ ፕሮግራም አዘጋጆችስ ለህዝቡ የሚያደርሱት ፕሮግራም በምን መስፈርት እየተለካ ነው? የእውቀት ደረጃቸውስ የአዘጋጆቹን እንዲሁ የምንለካበት ነው። በአጠቃላይ እነዚህን እንዳስሳለን። ከኛ ጋር ቆይታን አድርጉ። ነጋሽ በዳዳ ነኝ። አመሰግናለሁ። በመጀመሪያ እንግዲህ ጋዜጠኛ ወይስ አቶ ወይ አንቱ ምን ማለት እንዳለብኝ አላውቅም። ጥቤ፣ እኔ ጥቤ እያልኩ ስለምጠራ ማለት ነው። እስቲ ለተመልካቾቻችን ራስን በደንብ እስቲ ያስተዋውቅልን።
እሺ፣ አመሰግናለሁ። ጥበቡ በለጠ እባላለሁ። በሙያዬ ጋዜጠኛ ነኝ። አሁን ጋዜጠኝነቱንም በአሃዱ ሬዲዮ እና ቴሌቪዥን ደግሞ በስራ አስኪያጅነት እያገለገልኩ ነው ያለሁት። ግን ጋዜጠኝነቱ ይበልጥብኛል ከሁሉ።
በጣም ጥሩ። ለእኛ ደግሞ ጥቤ የሚለው ይቀርባል። በዛ እንቀጥላለን። እስቲ በተለምዶ አንዳንዴ ምንድነው ብዙዎቹን ነገሮች የረሳናቸው አይመስለኝም። ማስታወስ ግን አለብን ብለን እናስባለን። ብዙ የረሳናቸው ነገሮች ስላሉ አራተኛው መንግስት እንላለን። ማነው አራተኛው መንግስት?
ጥሩ ጥያቄ ነው። አራተኛው መንግስት ተብሎ በብዙ መልኩ የሚገለጸው ፕሬስ ነው። የፕሬስ ውጤቶች ሬዲዮ፣ ጋዜጣ፣ መጽሔት፣ ቴሌቪዥን እነዚህ በአራተኛው መንግስት በሚለው ስር ይካተታሉ። ምንድነው አራተኛው መንግስት ስንል እንግዲህ ከህግ አውጪው፣ ህግ አስፈጻሚው፣ ህግ አርቃቂው እንደዚህ የሚባሉቱ ከነሱ ቀጥሎ የሀገረ መንግስት ወይም መንግስት የሚባለውን አካል በልዩ ልዩ መልኩ ሊቆጣጠረው የሚችለው ይሄ የፕሬስ ውጤቶች ናቸው። ለምሳሌ የወጡ ህጎች ተፈጻሚ ናቸው ወይስ አይደሉም በሚል ነፃ ህብረተሰብ፣ ነፃ አስተሳሰብ ተመስርቶ በዛ ነፃ አስተሳሰብ ውስጥ በሙስና የተዘፈቁ ሰዎች ካሉ፣ ህግን ስርዓትን በስርዓት የማይተገብሩ አካላት ካሉ ፕሬሱ ይህንን ያሳያል። የሚመለከተው አካል እንዲያውቀው ያን ነገር እንዲመረምረው ያደርጋል። ህብረተሰብ ውስጥ ያሉ ችግሮች፣ መሰረታዊ ችግሮችን እነሱንም አውጥቶ እንደዚሁ ያሳያል። በጣም በጣም የተከበረ ሙያ ነው። እንደ ሰው ብቻ አይደለም፣ ከሰው ከዛ ጋዜጠኛ ጋር ሚሊዮኖች አብረው ስላሉ የነዛ ድምፅ ሆኖ ስለሚያገለግል ጋዜጠኛ ነው። ስለዚህ አራተኛው መንግስት ነው። ተከባሪ፣ ተፈሪ፣ የሚፈራ ማለት ማንም ሰው እንደ ልቡ ሄዶ የሚያዘው ወይም የሚያስረው አካል ስላልሆነ ልክ የፓርላማ አባላት የራሳቸው የሆነ ያለመከሰስ መብት እንዳላቸው ሁሉ ጋዜጠኝነትም የተጻፈ እንደሱ ባይኖርም ግን ሙያው በጣም የተከበረ የህዝብ ድምፅ ስለሆነ ተከብሮ እንደ አራተኛ መንግስት እንዲከበር የሚያደርገው የመንግስትም ተቋም ስለሆነ ነው።
ያው መልካም። እዚህ ጋር የሚያከብረው እንግዲህ ማህበረሰቡ ነው፣ የሚከበረው ደግሞ ሙያውም ሙያተኛውም ነው። አንዳንዴ ክብራችንን እንጠብቃለን እንጂ እኛ ክብራችንን ነው መጠበቅ ያለብን እንጂ ክብራችን እኛን ከጠበቀም ክፉ ነገር ውስጥ ልንወድቅ እንችላለን። ምክንያቱም ማህበረሰቡ ሊያከብረን የሚችለው የማህበረሰቡ ስንሆን ነው። አራተኛ መንግስትም የተባለው ህዝቡን ይወግናል ብለን ስለምናስብ ነው። ያ በተግባር ምናልባት ማየት አልቻልንም ሀገራችን ውስጥ። ብዙዎቹ ደግሞ ከውጭ ሚዲያዎች ጋር ያመሳስሉናል። አንዳንዴ ከህዝብ ስልጣኔ ጋር የሚያያዛል ብዬ አስባለሁ።
የውጭ መገናኛ ብዙሃኖች አንድ የመንግስት ኃላፊ በዚህ ጉዳይ ላይ ምላሽ አልሰጥም አለኝ ከተባለ ነገ ቀጣይ በጠዋቱ ሰልፍ ውጣ ማለት ነው፣ ወይም ደግሞ የመረጥከውም አውረድ ማለት ሌላ መልእክት ነው። እኛ ሀገር ላይ ግን አንድ የመንግስት አካል መረጃ አልሰጥም አለኝ ካለ ማህበረሰቡ በራሱ የሚሰጠው ስም አለ። ድሮስ ማን ይሰማቸዋል የሚል ነው። እነዚህ አስተሳሰቦች ምንድነው ማስታረቅ ያልቻልነው? በሀገራችንስ ልክ እንደምንለው አራተኛ መንግስት መሆን ያልቻለው ለምንድን ነው?
ጥሩ ጥያቄ ነው። ይህም እንግዲህ የፕሬስን ጉዳይ ወደኋላ ሄደን በኢትዮጵያ ታሪክ ውስጥ ስናየው እነዚህ እያደጉ የመጡት ነገሮች ራሱ ጋዜጠኛው በራሱ እያሳደገው የመጣው ነው እንጂ መንግስት ነፃውን ጋዜጠኛ በተለይም የግሉን training ሲሰጠው፣ ስልጠና ሲሰጠው አልታየም። አይጋብዘውም፣ በሩ ዝግ ነው። ጠቅላይ ሚኒስትሩ መግለጫ ሲሰጡ የኢትዮጵያ ቴሌቪዥን ከኢዜአ፣ ከአዲስ ዘመን፣ ከእንደዚህ የራሳቸውን ሰዎች ያደርጉና መግለጫ ይሰጣሉ። ያኛው ሲመጣ በር ዝግ ነው። ስለዚህ ሲመለስ ወደ ቢሮው ምን ሊጽፍ ይችላል? አሉታዊ ገጽታውን ነው የሚጽፈው። አልጋበዝከውም፣ አላቀረብከውም። እየተከታተለ አሉታዊ ገጽታ ነው የሚጽፈው። ምክንያቱም መንግስት ፈርጆታል። ከዛ documentary ፊልም ሁሉ ይሰራበታል በቴሌቪዥን ምን አይነት አሸባሪ እንደሆነ የነፃው ፕሬስ። የመንግስት ሰራተኞች የግል ጋዜጣ መጽሔት ሲይዙ ይገመገማሉ። የአመለካከት ችግር አለበት ተብሎ በክፍለ ሀገር በአውቶቡስ ተራ ጭነው የሚሄዱ ጋዜጦች፣ መጽሔቶች መንገድ ላይ ወርደው ይቃጠላሉ፣ ይወረሳሉ፣ እዚህ ከተማ እንዳይገባ ይባላሉ። ይሄ የኢትዮጵያን ፕሬስ አቀጭጮታል። አራተኛው መንግስት እንዳይሆን አድርጎታል። 97 ላይ ደግሞ ባሰ። ከምርጫው ጋር ተያያዘና ያው በሙሉ ጋዜጦቹ ማለት ይቻላል የግሎቹ እስር ቤት ገቡ። ያልታሰሩት አገር ጥለው ሄዱ። ከዛ ደግሞ ከ97 በኋላ እንደገና ተንገዳግደው የተወሰኑት መጡ። እነሱም ደግሞ ወደ 2001 2 ዓመተ ምህረት አካባቢ ከዛም ከምርጫው ጋር ተያይዞ ያው ቋንጃ ቋንጃቸውን ተመቱ፣ ጠፉ። ያሉትም ደግሞ እጅግ ደካማ የሆነ የአደረጃጀት ነው ያላቸው። ገንዘብ ፋይናንስ የላቸውም። ፕሬስ ፋይናንስ ይፈልጋል። ፋይናንስ የላቸውም። በትንሽ ቤት ነው የሚሰሩት። መንግስት ብዙ መቶ ሚሊዮን ብሮች ለማስታወቂያ ይበጅታል። ነገር ግን ለሚፈልጋቸው ለራሱ የመንግስት ተቋም ለሆኑ ጋዜጦች፣ መጽሔቶች እና ጣቢያዎች እና አንድ ሁለት ደግሞ ለግል ቀረብ ላሉት ይሰጣል። እነዚህ ማስታወቂያ ያገኙ።
ትክክል። እንግዲህ አሁን እነዚህ ፕሮግራሞች በተለይ የመናገር ነፃነትን በደንብ ይገልጻሉ ተብሎ የሚታሰቡ ናቸው። በመናገር ነፃነት ውስጥ ደግሞ የሀገርን ሕልውና ወደ መጣል የደረሱበት አሉ፣ ወቅታዊ ጉዳይ ላይ የሚቀርቡ እንግዶች ማለት ነው። ለምሳሌ ተሳስቼ ነበር የሚል ማህበረሰብ እየፈጠረን አይደለም፣ የኔ ትክክል ነው የሚል ማህበረሰብ ነው ያለው። ስለዚህ እዚህ ላይ የምንጋብዛቸው እንግዶች ደግሞ ሰው እንዲወያይ የሚያደርገው በበጎ ጎኑ አይደለም፣ በመጥፎ ጎኑ ነው። ተስፋዬ አንድ ፕሮግራም አዘጋጀ፣ በማህበራዊ ሚዲያ ብዙ ይሰነጠቃል። Especially እንግዳው የተናገረበትን ጠርዝ በመያዝና እውን እንደው ለመፍትሄዎቻችን ለችግሮቻችን መፍትሄ ናቸው እንግዳ አመራረጣችን ላይ እንዴ ምን አይነት ሀሳብ ነው ያለ?
እንግዲህ ሀሳብ እኮ ይኸውልህ፣ ሀሳብ መገደብ የለበትም ካልን መገደብ የለበትም። ሀሳብን ማቅረብ ነው ያለብህ፣ መፍራት የለብህም። የምትፈራው ሀሳብ ካለ እንደሚያሸንፍ አውቀሃል ማለት ነው። በቃ ያኛው ከአንተ የተሻለ እንደሆነ አውቀሃል። ስለዚህ ያንን ለመጨቆን ነው ማለት ነው የምትሄደው። ሀሳቦችን ይዘህ ግን ወደ አደባባይ ስትወጣ፣ አደባባይ ላይ ሲሆን ቀላሉም ይቀላል፣ ከባዱም ይከብዳል። ስለዚህ መፍትሄ ሊገኝ የሚችለው ስትናገርና ስትነጋገር ነው። ስለዚህ እገሌ ይቅረብ እገሌ አይቅረብ። በእርግጥ ነው አሁን አንዳንዶቹ ለምሳሌ የማይረባ ነገር የሚናገሩ ሊኖሩ ይችላሉ። ይህንን መምረጥ የኛ ፋንታ ነው። ማለት ብዙዎቹ የምንመርጣቸው ሰዎች ተከታይ ያላቸው፣ ህብረተሰቡ የእነሱን ሀሳብ የሚያደምጥ፣ የእነሱ ሀሳብ ትክክል ነው ብሎ የሚያምን ስላለ የእነሱን ሀሳብ ስታቀርብ ስትነጋገርበት ከዛው ከንግግሩ ጋር አብሮ መፍትሄውንም ትክክል አለመሆኑንም ትክክል መሆኑንም በዚህ ይዳኛቸዋል ማለት ነው።
አዎ፣ በሀሳብ የገነባናትን ኢትዮጵያ ማየት በጣም ናፍቆኛል። እንደ ግል በሀሳብ እያፈራረስናት ነው ያለ ነው። አሁን እንግዶቻችን ትልቁ ነገር ደግሞ የሚዲያዎች popular ለመሆን ወይም ታዋቂ ለመሆን ሚዲያዎቹ የሚዲያ አዘጋጆቹን በራሱ ለምሳሌ ተስፋዬ ዛሬ በጥረት ያመጣው እንግዳ ሊኖር ይችላል። በቃ ማለቅ ያለበት ካለቀ እዚህ ነው። ቢቻል ጊዜ ቢኖር የተሻለ እውቀትም ቢኖር ግን አሁን የምናየው ልክ ተስፋ ያዘጋጀውን የእንግዳ ሌላኛው ሚዲያ ደግሞ ሲቀበለው add የሚያደርገው ነገር የለም እንግዳው ላይ። ተስፋዬ የሳተው ነገር፣ ተስፋዬ በሰዓት እጥረት ምክንያት ያላነሳቸውን ጥያቄዎች አንስቶ የሚያወያይ ከሆነ መልካም ነው። ግን በተስፋዬ ላይ ተነስቶ ማህበራዊ ሚዲያ ላይ መወያያ የሆነበትን ርዕሰ ጉዳይ የመድገም በወቅታዊ ጉዳይ ፕሮግራም አዘጋጆች ወይም በወቅታዊ ፕሮግራም ላይ እናያለን። ይህንን አንተ እንዴት ትመለከተዋለህ?
ሚዲያ እኮ አሁን አብዛኛው ውድድር ነው። አሁን ሚዲያ አንዱ ማየት ያለብህ አብዛኞቹ አሁን የሚዲያ ስራ የሚሰራው አንዱ ከአንዱ በልጦ ተሽሎ ተደማጭ ሆኖ ለመገኘት ነው። ስለዚህ እዚህ ጋር ተደማጭ የሆነ ሰው ከመጣ እዛኛው ደግሞ እኔም ጋር መቅረብ አለበት ብሎ ሊወስደው ይችላል። ልትገድበው አትችልም። ሰውየው እዚህ መጣህልና እዛ እንዳትሄድ ማለት አትችልም። ለምሳሌ እዚህ ያለው ተመልካች እኔ ደግሞ ብዙም አልቃወምም። ምክንያቱም እኔ ጋር የመጣ እንግዳ ሌላ ቴሌቪዥን ላይ ቢሄድ እኔን የሚያዳምጠኝ ሰው የተወሰነ ሊሆን ይችላል። እዛ ሲሄድ ደግሞ ሌላ audience ይኖራል። ስለዚህ ተደራሽነቱ እየሰፋ ይመጣል። ሀሳቡን በየቦታው ሄዶ መግለጹ ምንም ችግር የለም።
ሌላ ተናጋሪ፣ ሌላ ምሁራን ሀገር የላትም። የጋዜጠኛው ድክመት አይሆንም
ነው። አብዛኛው አሁን እኛ ችግራችን ምንድን ነው? ሰዎች እንዲናገሩ እንፈልግ። በተለይ የተማሩ የሚባሉ ሰዎች፣ ተደማጭነት አላቸው የሚባሉ ሰዎች እንጋብዛቸዋለን። እሺ ብሎ አይመጡም። አብዛኛው ሰው ዝም ብሎ በግሉ ነው እንጂ የሚያወራ እኔ ለአንተ ነው የማወራህ እንጂ ለሕዝብ ወጥቻለሁ። ይሄ ባህላችን ውስጥ ያለ በጣም መቀረፍ ያለበትና ትልቅ ችግር ነው ብዬ የማስበው ነገር ነው። ጥሩ ሀሳብ ይዘዋል፣ ቢናገሩ ተደማጭነት አላቸው፣ ግን ሕዝብ ፊት መጥተው መናገር አይፈልጉም። ይህንን እንደ መፍትሄ ለኢትዮጵያ አንድ መፍትሄ እንዳመጡ አንዳንዶቹ ከጊዜው ጋር ለመሄድ በማለት ነው። ለምሳሌ ምሁራንም ምናምን ቢሆኑ ብናገር ይሄኛው ይጠምደኛል፣ ያኛው ደግሞ ይደግፈኛል ወይ ይቃወመኛል ከሚል የተነሳ ራሳቸውን ወደ ጓሮ ይደብቃሉ። የአብዛኞቹ ምሁራን እና የአብዛኞቹ የተሻለ ሀሳብ አላቸው የሚባለው ሰዎች ችግራቸው ይሄ ነው። በፍራቻ ነው የሚኖሩት።